ሰላም፣ እንዴት ሰነበታችሁ? Psychologist ፍሬህይወት ነኝ። እንግዲህ ዛሬም እንደተለመደው አንድ ሀሳብ ይዤላችሁ መጥቻለሁ። ያው ሁልጊዜ ይዤላችሁ ብቅ እምላቸው ሀሳቦች በሙሉ እንደሚጠቅሟችሁ እርግጠኛ የምሆንባቸው ነው። እንግዲህ ለዛሬም ይዤላችሁ የመጣሁት የ 5 second rule ወይም ደግሞ የ5 ሰከንድ ህግን ነው። ይሄ ህግ በጣም ብዙ ሰዎች ይህን በመጠቀማቸው ህይወታቸው ተቀይሯል፣ successful ሆነዋል፣ disciplined ወይ ደግሞ የሆነ በቃ ትክክለኛ መንገዶችን ይዘው ለመራመድ የቻሉበት ልምምድ ነው ወይም ህግ ነው። 5 second rule ን ያመጣችው ሜል ሮቢንስ የምትባል አሜሪካዊት ናት። እቺ ሴትዮ ይህንን ሀሳብ ስታመጣ የነበረችበት ሁኔታ በጣም ጨለማ፣ dark የሚባል አይነት ቦታ ላይ ነበረች። በህይወቷ ብዙ ነገሮች successful የነበረችባቸው ነገሮች በትዳሯም ከባሏም ጋር ይሁን በራሷም በ personal ሁኔታዋ ብዙ ነገሮች በጣም ያልተሳኩላቸው ሰዓት፣ fail አድርገው ወይም ደግሞ ውድቀት ውስጥ ከተዋቸው የነበሩበት ሰዓት ነበረ እና ምንም ነገር የማያስደስታት፣ ሁሉም ነገር lose አድርገው፣ የነበራቸውን ብር lose አድርገው፣ የነበራቸውን company ዎች lose አድርገው ብዙ ነገሮቻቸው ወደ ታች የወረዱበት ሰዓት ነበረ። እና እሷም አይደለም ሌሎች ነገሮችን achieve ስለማድረግ ወይም ስለማሳካት ይቅርና ከአልጋዋ እንኳን ተነስታ የራሷን ቤተሰብ እንኳን እንዴት treat ማድረግ እንዳለባት፣ ልጆቿን treat እንዴት ማድረግ እንዳለባት፣ ባለቤቷን እንዴት ማዋራት፣ ከሱ ጋር ያላትን ግንኙነት ማስተካከል እንዳለባት ቀውስ ውስጥ የገባችበት ሰዓት ላይ ነው ይሄ ሀሳብ የመጣላት። እሷ ከምትናገረው አንጻር ምንድን ነው የምትለው? በቃ depression ውስጥ፣ typically depression ውስጥ ነበረች፣ በጣም ድብርት ውስጥ ነበረች። እና በዛ ወቅት አሜሪካ የናሳ ሮኬት ያስወነጭፍ ነበረ እና ያ ሮኬት እሷ አልጋዋ ላይ ሆና ያንን ትከታተል ነበረ። ብዙ ፕሮግራሞችን እንደውም ማየቱላ የሚያስጠላት ሰዓት ነበረ። ግን አጋጣሚ የሆነና ያንን ፕሮግራም ስትከታተል እዛ ላይ ሮኬቱን ለማስወንጨፍ ያለችው ሰከንድ 5 ሰከንድ ናት። እሱም ደግሞ ሰከንድ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ተብሎ ሳይሆን አምስት፣ አራት፣ ሶስት፣ ሁለት፣ አንድ ተብሎ ነው ሮኬቱ በጣም ኃይል ባለው ሁኔታ ተስወንጭፎ የሄደው ማለት ነው። እና እሱን ስታይ she was like shocked ነገር ማለት ነው። ምክንያቱም ያንን የሚያክል ኃይል ያለው፣ power ያለው፣ በጣም ብዙ ነገር ሊያወድም የሚችልን ሮኬት በዛች ሰከንድ ውስጥ ምን ያህል ኃይል ይዞ እንዴት የወጣው በዛች 5 ሰከንድ ወይም በዛች አምስት ቁጥር ውስጥ ነው ማለት ነው። ያቺ 5 ሰከንድ በጣም critical point ነበረች ማለት ነው። ከዛ እሷ ምንድን ነው ያደረገችው? ወደ ራሷ ስታመጣ አየችው። እንግዲህ ከምታወራው አንጻር በቃ መነሳትም ጠዋት እንኳን ተነስታ ፊቷን ለመታጠብ፣ ጥርሷን ለመቦረሽ እንኳን አቅም ያጣችበት ሰዓት ነበር ያ። ከዛ ያንን ካየች በኋላ ግን ለራሷ የሆነ ውሳኔ ወሰነች። ይሄም ያለችው ምንድን ነበረ? ከነገ ጀምሮ እኔም ራሴ ካልጋ ለመነሳት ያንን ሮኬት አይቻለሁ እና ሮኬቱን ስላየሁኝ አምስት፣ አራት፣ ሶስት፣ ሁለት፣ አንድ ብዬ ብድግ ብዬ እነሳለሁ። ምክንያቱም ያ ሮኬት ያ ተቆጥሮለት ነው እዛ የተፈለገው ቦታ መድረስ የቻለው ማለት ነው። ስለዚህ እኔም ተነስቼ ያንን ነገር ለማድረግ ለራሴ ቃል እገባለሁ ብላ ተኛች ማለት ነው። ጠዋት እውነትም ስትነሳ መጣባት ያ ሀሳብ። አሁን ብዙ ጊዜ እኮ ምንድን ነው የምንሆነው? የሆኑ ሀሳቦች ይመጡልንና እንተዋቸዋል። ለሰከንድ እናስባቸውና motivated እንሆንና በቃ ነገ እንደዚህ ያደርጋል ምናምን እንልና እንተወዋለን። ነገር ግን እሷ በጠዋት ስትነሳ ያ ሀሳብ መጣላት። ልክ ሲመጣላት እንግዲህ ስትባንን usually የምታደርገው ትነሳለች። ትነሳና አይ አትነሺ፣ ተኚ፣ comfortable ነው፣ አይ ተነስተሽ ምን ትሰሪያለሽ ምናምን የሚሉ ሀሳቦች ይመጡባታል ሌላ ጊዜ። ልክ ግን ብንን እንዳለች የዛኔ ምንድን ያደረገችው? አምስት፣ አራት፣ ሶስት፣ ሁለት፣ አንድ አለችና እነዛን ሀሳቦች ከመምጣታቸው በፊት ብድግ ልክ እንደ ሮኬቶ almost በሮኬቶ አይነት ኃይል ተነሳሁኝ ነው የምትለው። ያ ነው እንግዲህ የዚህን ሀሳብ ጥንስስ የፈጠረው። የ5 ሰከንድ rule ምንድን ነው የሚያደርገው? Normally የሰው ልጅ ከልክ ሀሳብ ሲመጣለትና ልክ ወደ ድርጊት እስኪሄድ ያለችው gap ወይም ክፍተት የ5 ሰከንድ ያክል ናት። ልክ ሀሳቡ ይመጣልናል አይደል? ልክ እንዳሰብን ያን ነገር ቶሎ ብለን ውሳኔ ካልወሰንን ወይም ደግሞ ድርጊት ወደ ማድረግ ካልሄድን ምንድን ነው የሚያደርገው ጭንቅላታችን? የተለያዩ ልናረግ የማንችልባቸውን ዳውቶች ወይም ጥርጣሬዎች ነው የሚፈጥርብን። አሁን እኔ ለምሳሌ ስራ የለኝም ልበላችሁ። ስራ ሳይኖረኝ ቀርቶ የሆነ ስራ application ስፈልግ ባይና የ application ግን maybe apply ባረግ ላገኘው የምችለው ነገር ሊሆን ይችላል እኮ አይቼ፣ ከዛ ግን ልክ እንዳየሁት ወዲያውኑ ያን ነገር ካላደረኩት ወይም submit ካላረኩት፣ application ካላስገባሁት ማመልከቻውን፣ ምንድን ነው የሚፈጥረው ጭንቅላቴ ውስጥ? No፣ ይሄንንማ እንዴት፣ አንቺ እኮ እውቀቱ የለሽም፣ አንቺ እኮ experience ኡ የለሽም፣ አንቺ እኮ ብዙ ነገር ይጎልሻል የሚሉ ጥርጣሬዎች፣ ሀሳቦች ይመጣሉ። ያቺ 5 ሰከንዷ ስላለፈች ማለት ነው። ወዲያው ግን እንዳሰብኩኝ ወዲያው decision ወስጄ application ኑን ባስገባ ወይም ማመልከቻውን ባስገባ ግን chance አለኝ እንደ ማንኛውም ሰው። ራሴን በራሴ ከማስቆም እገድበዋለሁ። ብዙዎቻችን፣ እኔንም የጠቀመኝ ለምሳሌ አንደኛው እንትን ጠዋት ጠዋት exercise ማድረግ ብዙዎቻችን እንደምናስብ ገምታለሁ። ጠዋትም ይሁን ማታ ብቻ ግን specially ጠዋት ላይ ደግሞ ይመከራልም ጥሩ ነው። ሙሉ ቀናችንን ጥሩ አድርጎልን ስለምንውል ማለት ነው። እና ጠዋት ላይ ልክ ስትነሱ፣ ስንነሳ ይሄ የሚፈጥርብን ነገር አለ። ልክ ስንነሳ ያ ሙቀት አለ። ጭንቅላታችን ለሰውነታችንን protect ለማድረግ፣ ሊጎዳን ፈልጎ አይደለም እኮ at the end of the day ጭንቅላታችንም አይምሯችንም ቢሆን፣ ግን protect ለማድረግ ምንድን ነው የሚለን? ሙቀት እኮ ነው ይሄ እኮ ምቾት አለው፣ በጣም እኮ የሚስማማ ነገር እኮ ነው። ለምን ከዚህ ትወጫለሽ? ለምን ትነሻለሽ? ከዛ ደግሞ ሄደሽ አስበሽዋል የምታወጪውን voluntary pain ነው። Exercise ወይም ስፖርት voluntary pain ነው። ምክንያቱም እዛ ቦታ ተገኝተን ስንሰራ አንደኛ ሰውነታችን ህመም ይሰማዋል፣ ስትራፖ አለ፣ ክብደት የምናነሳ ከሆነ የሚሰማን ዝለት አለ፣ ወደታች ወደ ላይ ማለቱ ራሱ ሌላ የተለየ pain አለው። ግን ያ ነገር important እንደሆነና ለእኛ ውጤት እንደሚሰጠን ስለምናምን ነው የምናደርገው። ስለዚህ በዛች በምንነሳባት ሰዓት ልስማው ካልኩኝ እኔም ራሴ ብዙ የሚለኝ ነገር አለ። በቃ ለዛሬ ለፊው፣ ለዛሬ it's okay፣ ለዛሬ ለፊውና ነገ ትሰሪያለሽ ብሎኝም የቀረውባቸው ቀኖች ስላሉ ማለት ነው። ነገር ግን ያንን ማሸነፉ ነው የ 5 second rule ጥቅሙ። ቶሎ ብዬ እንደዚህ ግን ሲመጣብኝ 5፣ 4፣ 3፣ 2፣ 1 ብዬ እንትን እለዋለሁ፣ block አደርገዋለሁ ያንን pattern ወይም ደግሞ ያንን ተመሳሳይ የሆነ የማይጠቅመኝን ወይም ለእኔ ጥርጣሬ የሚሰጠኝን ወይም ደግሞ ካለሁበት comfortable position እንዳልንቀሳቀስ የሚያደርገኝን ማለት ነው። Usually ጭንቅላታችን ምንድን ነው የሚያደርገው? የሆነ አዲስ ነገር ወይም comfortable የሆንበትን የነበረ ነገር ኖሮ አዲስ ነገር ልናደርግ ስንል ፍርሃት ነው የሚሰማን። ምክንያቱም አዲስ ነገር ስለሆነ፣ predict ወይም ደግሞ certain የሆነ እርግጠኛ የሆነበት ነገር ስላልሆነ የ stress signal ይላካሉ ማለት ነው ወደ ጭንቅላታችን እና body ያችን feel እንዲያደርገው፣ ልባችን እንዲመታ፣ ጭንቅላታችን እንዲወጣጠር፣ ምክንያቱም የማናውቀው ነገር ስለሆነ። ያ ነው እንግዲህ ወደኋላ የሚጎትተን፣ ከ comfortable ያለንበት ቦታ እንድንቀር የሚያደርገን ያ ነው። ስለዚህ ያንን ማሸነፊያ መንገድ ነው ማለት ነው 5 second rule። አንዴ ከወሰናችሁ በኋላ ግን ወደ ድርጊቱ ጋር ናችሁ። የአምስት አራት ሶስት ሁለት አንድ የምንለው ነገር ድርጊት ላይ ነው ቁጭ የሚያደርገን ማለት ነው። ከልምምዳችን ይቆርጠናል ማለት ነው። ጣሊያኖች የሚሉት አባባል አለ። ረጅሙ መንገድ ከአንድ ቦታ ወደ አንድ ቦታ መሄድ ሳይሆን ከአይምሯችን ወደ ልባችን ያለው መንገድ ነው ይላሉ። ያ ምንድን ነው? ልክ አይምሯችን አስቦት ልባችን ጋር ደርሶ ድርጊት ነው የሚያደርገው ማለት ነው ልባችን። ያንን እንግዲህ span ነው እኛ ቶሎ ብለን action እንድንወስድ የምናሳጥረው። አይምሯችን መልሶ ሌላ ሀሳብ፣ እኛን የሚያስቆም ሀሳብ አምጥቶ እኛን ጥርጣሬ ውስጥ የሚከት፣ እኛን confidence የሚያሳጣ፣ እኛን የሚገታ ሀሳብ አምጥቶ ልባችን ወደ ድርጊት እንዳይሄድ ከማስቆሙ በፊት የ5 ሰከንድ rule ለዛ ነው የሚጠቅመን። አሁን ለምንድን ነው ወደኋላ የሚቆጠረው? ለምን አንድ ሁለት ሶስት አራት አምስት አይባልም ልትሉ ትችሉ ይሆናል። ያ valid ጥያቄ ነው። ነገር ግን አንድ ሁለት ሶስት አራት አምስት የተለመደ አቆጣጠር ነው። ጭንቅላታችን ማሰብ ሳያስፈልገው automatically ልንለው የምንችለው ነገር ነው። ያ ደግሞ ካለው pattern ጭንቅላታችን እንዳልኳችሁ የለመደው ነገር አለ። ልክ ያንን የለመደውን ነገር ለማድረግ የሆነ ውሳኔ ለመወሰን ስንል የሚመጡብን ሁልጊዜ የለመድናቸው negative ሀሳቦች አሉ፣ የሚያስቆሙ፣ ጥርጣሬ የሚፈጥሩብን ማለት ነው። ያ pattern ነው፣ በቃ የተለመደ ልምምድ ነው። ያንን ልምምድ ማቆሚያ መንገድ ነው። አምስት አራት ሶስት ሁለት አንድ ስንል ግን ቆም ብለን እሱን እንድናስብ ያደርገናል። ያንን ወደ ለመድነው ወደ ድሮ ወደ ነበረው pattern እንዳንሄድና ያንን እንዳንሰማ፣ ያንን negative ድምጾች እንዳንሰማና ወደ ውሳኔ ወደ ድርጊት እንድንሄድ ያደርገናል ማለት ነው። ከዛ እንቅልፌ ተነስቼ ልክ የሚመጡብኝ ሀሳቦች እኮ አሉ። አይ ሙቀቱን ምናምን ምናምን ሲለኝ ያንን ለማስቆሚያ 5፣ 4፣ 3፣ 2፣ 1 ስል ያቆማል፣ block ያደርገዋል ማለት ነው ያንን ሀሳብ፣ ያንን negative ሀሳብ። ስለዚህ ይህንን አሁን የምላችሁ ምንድን ነው፣ በደንብ definitely በሁሉም አይነት የ life ኣችሁ ሁኔታ ውስጥ መጠቀም የምትችሉት ነገር ነው። ለምሳሌ ስብሰባ ላይ ብትሆኑ እና የሆነ ውይይቱ እናንተ ልታስተላልፉት የምትችሉት information ቢኖራችሁ ወይም ተቃውሞም ይሁን ያልተስማማችሁበትም ይሁን ወይም የራሳችሁ የሆነ ጥሩ ሀሳብ ኖሯችሁ ሀሳቡ ልክ እንደመጣላችሁ አውጥታችሁ ወዲያው የማትሉት ከሆነ፣ ያችን የ5 ሰከንድ ህጓን የማትጠቀሙባት ከሆነ መቼም አትናገሩም። ሁልጊዜም ቢሆን ሰሚ ሆናችሁ ነው የምትቀሩት። ምናልባት ግን ያንን ህግ ተጠቅማችሁበት ያ የሚመጣውን fear ወይም የሚመጣውን ፍርሃት፣ ጥርጣሬ፣ ምን ይሉኝ ይሆን፣ ሀሳቤን ባይቀበሉትስ፣ ጥሩ ነገር ባይሆንስ እኔ ያልኩት፣ ይሄ hesitation የምንለው እሱ ሁሉም ሰው ጋር አለ፣ ሁላችንም ጋር አለ። ያንን አሸንፎ የመውጣትና ያለመውጣት ጉዳይ ነው። ስለዚህ ያንን hesitation ግን አስቁማችሁ በልባችሁ 5፣ 4፣ 3፣ 2፣ 1 ብላችሁ፣ አሁን እኔ ራሱ እኮ pause አረኩ እኮ አይደል? 5 3 5 4 ብዬ pause አረኩ ለማሰብ ስለሚያስፈልግ ማለት ነው። ስለዚህ እናንተም ያንን ብላችሁ ወዲያው ተነስታችሁ መናገር ከቻላችሁ በቃ ሰበራችሁት። ያንን ፍርሃት፣ ያንን hesitation፣ ያንን ጥርጣሬ ሰበራችሁት። አንዴ ደግሞ ይህንን ልምምድ ካዳበራችሁት ከዛ በኋላ እንዴ ከዚህ በፊት እኮ ምንም አልተፈጠረም፣ እንደውም ተሰሚነት አገኘው የሚል confidence ይሰጣችኋል ማለት ነው። ስለዚህ በሁሉም በኩል በስራም ይሁን በትምህርትም ይሁን በህይወታችሁ ምርጫ ላይም ይሁን በሁሉም ነገር የ5 ሰከንድ ህግ ወይም የ5 ሰከንድ ህግ በጣም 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 ጠቃሚ ነው። እና ይሄንን በደንብ አድርጋችሁ ልትጠቀሙበት የምትችሉ ስለሆነ ከዛ ደግሞ easy ነው ማለት ከባድ አይደለም። ይሄ sophisticated ሆኖ ውስብስብ ሆኖ ላታረጉበት የምትችሉት ምናምን ምንም ምክንያት የለም። ከዛ ግን እንደ ትንሽነቷ ትንሽ መስሎ እንደሚታየው ግን አይደለም። በጣም huge ለውጥ ወይም ትልቅ ለውጥ ነው ህይወታችሁ ውስጥ የሚኖረው። እኔ በብዙ መልኩ ተጠቅሜዋለሁ። በብዙ መልኩ አንድ ምሳሌ እንደው የራሴን personal ነገር ልንገራችሁ ብል public speaking ከዚህ በፊትም ብየዋለሁ። ለነገሩ ፊት ለፊት public speaking ወይም ደግሞ ይሄ ወጥቶ የማውራት ነገር በጣም እፈራ ነበረ። በጣም ፍርሃት ነበረኝ። ነገር ግን ለራሴ ሁልጊዜ እፈልጋለሁ እኮ፣ ልክ ስፈልግ ግን የሚመጣብኝ ሀሳብ ምንድን ነው? እንዴ ወጥተሽ ስታወሪ የሚሉሽ ምን እንደሆነ ምን ታውቂያለሽ? እንደዚህ ቢሉሽስ፣ እንደዛ ቢሉሽስ፣ እንደዚህ ቢያደናቅፍሽስ፣ ብቻ negative የሆኑ like ማሰብ የማይገባኝና እኔ ለማስቆም እንደሆነ መረዳት ያለብኝ ግን የማይጠቅሙኝ ብዙ ሀሳቦች ይመጣሉ። እነዛ ነገሮች ስለሚይዙኝ እተወዋለሁ። ነገር ግን ልክ ለራሴ ለውጥ ያመጣሁበትን ነገር ነው የምነግራችሁ። ልክ ትምህርት የመጨረሻ የ thesis ወይም ደግሞ የ dissertation paper ለማቅረብ፣ እንግዲህ ያለሁት ኢትዮጵያ ውስጥ አይደለም። ለእኔ ሁለተኛ ቋንቋ ነው እንግሊዘኛ ማለት። ከዛ ደግሞ ሲቀጥል ደግሞ ይሄ የ environment ኡ ራሱ different ነው። ዙሪያ ያሉት ነጮች ናቸው፣ የሌላ ሀገር ዜጎች ናቸው ምናምን፣ የሀገሬ እንኳን ሰዎች አይደሉም። ከዛ ምንድን ነበር ያሰብኩት? ከነገ ልናቀርብ ነገ ላቀርብ ዛሬ ማታ ለራሴ ምን አልኩኝ፣ በቃ ራሴን fight ማድረግ አለብኝ፣ ለራሴ መወሰን አለብኝ። ስለዚህ ነገ የመጀመሪያ ማቅረብ አለብኝ። ከሁሉም በፊት ራሴን ለራሴ ለማረጋገጥ፣ prove ለማድረግ ራሴ ላይ ስሰራ ስለነበር የቆየሁት፣ ይሄንን ለምንድን ነው የምፈራው የሚለውን ሰርቼበት ራሴ ላይ ስለነበረ ልክ ማታ ላይ ምን አልኩኝ፣ ነገ dissertation ኔን የማቀርበው የመጀመሪያ እኔ ነኝ ብዬ ራሴ ተናግሬ ራሴ ነኝ ማቅረብ ያለብኝ የመጀመሪያ ከሌሎች በፊት ቀድሜ። እንግዲህ አስቡት፣ እኔ ከኔ አንጻር በጣም ነው የምፈራው ብያችኋለሁ። ሁለተኛ ቋንቋዬ ነው። ብዙ ነገር እንደውም ብዙ negative ሀሳቦች ሊመጡብኝ የሚችሉ ነው። ብትናገሪው ነገር በትክክል ባትዩስ፣ የሌላ እንትን ሁለተኛ ቋንቋሽ እኮ ነው፣ አንቺ እኮ perfect እኮ ላትሆኚ ትችያለሽ፣ እንዴት የመጀመሪያ አቅርበሽ ከኋላ እኮ ይሻላል፣ at least የመጨረሻ ብታቀርብ፣ ብቻ ብዙ ሀሳቦች አሉ። ከዛ የዕለት ዕለት ያው class መጣን ምናምን፣ ሁሉም ተማሪ ተዘጋጅቷል። ከዛ ማሰብ ጀመርኩኝ ማለት ነው። እንግዲህ አሁን ተዘጋጂ ፍሬ፣ ማቅረብ አለብሽ፣ ቃልሽም ለአንቺም proof ነው። ስለዚህ በይ ተዘጋጂ፣ አሁን መናገር አለብሽ ምናምን ነገር አልኩኝ ማለት ነው። እኔ ነኝ የማቀርበው ለማለት ለአስተማሪያችን። ልክ ያንን ማሰብ ስጀምር ያልመጣብኝ ሀሳብ የለም።
ልክ ሲመጣ ግን የእውነት ነው የምላችሁ ለራሴ 5 4 3 2 1 አልኩ። ብድግን ያልኩት ሁላ የሆነ እዚህ ጋር ምናምን ሁላ አላልኩም፣ ብድግን ያልኩት ምክንያቱም action መውሰድ ነበረብኝ። ከራሴ ሀሳብ ጋር fight ማድረግ ነበረብኝ። ብድግ ስል እሺ ፍሬህይወት ምናምን አለችኝ። አይ እኔ የመጀመሪያ ማቅረብ እፈልጋለሁ አልኳት። Okay volunteer የሚያደርግ እንደውም ጭራሽ እስከዛሬ አላጋጠመንም ምናምን ብላ አካበደች። እንደውም ሴትዮዋ ጭራሽ ማለት ነው። Okay ስለዚህ I've done it፣ የሆነ ነገር ልክ ነበር ማድረግ ነበረብኝ። እንደዚህ እስክትል ከሆነ ለእኔ confirmation ሆነኝ ማለት ነው። ወጣሁኝ፣ በጣም በሚገርም ሁኔታ አቀረብኩኝ። ምክንያቱም already ለራሴ የሆነ በቃ proud የምሆንበት ነገር አረኩኝ፣ ወሰንኩኝ። ያንን rule ተጠቀምኩበት፣ ያንን ህግ ተጠቀምኩበት። ስለዚህ አሁን እንደውም የራሴ ከራሴ ጋር በተቆራኘ በምን ያህል እንደረዳኝና እንዳገዘኝ ለማሳየት ስለፈለግኩ ነው ያመጣሁላችሁ እና ተጠቀሙበት። የሚያግዛችሁ ነገር ነው። Already ደግሞ የምታረጉበት ወይ ደግሞ already ይሄንን ህግ አውቃችሁ የምትጠቀሙበት ደግሞ ካላችሁ please የእናንተንም ልምምድ share አድርጉን፣ ይጠቅማል። እኔ መናገሬ አሁን ለሌሎችም ሰዎች እንደሚጠቅም ስለማስቡ ነው። Okay እውነትም ይሰራል ማለት ነው የሚለውን እንድታስቡትም ስለፈለግኩ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ነው። በሚቀጥለው ደግሞ ሌላ ሀሳብ ይዤላችሁ እስከምመጣ አመሰግናለሁ።